ሰላም፣ ኦስካር ፊልምስ ነን። ዛሬ Underachiever የተሰኘውን የቻይና ምናባዊ ፊልም ባጭሩ እንመለከታለን። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። ለዚህ የፊልም ቻናል አዲስ የሆናችሁ subscribe በማድረግ ሁሌ የምንለቃቸው ፊልሞች እንዲደርሶት ያድርጉ። ቻናሉንም ለማሳደግ like ማድረግ እንዳይረሱ። ሀሳብና አስተያየት ካላችሁ comment box ኡ ላይ አስቀምጡልን።
All my attention. Yeah, these are my only intentions.
ፊልሙ ሲጀምር አንድ ወታደር በማጉያ መነጽር አንድ ቀይ መኪና ሲመለከት ይታያል። ከዚያም ብዙ ሞተረኞች መኪናውን ለማስቆም ያሳድዱታል። በመጨረሻም ያስቆሙታል። መኪና ውስጥ ያለውንም ሰው አውጥተው ከያዙት በኋላ ከመኪና ውስጥ የተገኘውን ትንሽዬ ሳጥን መሪያቸው ይከፍተዋል። ነገር ግን ውስጡ ባዶ ነበር። በብልጭታም ፊልሙ ወደኋላ ይወስደንና ሰውየው ከመያዙ በፊት በረሃ ውስጥ አንድ ጥቁር ክሪስታል በውሃ እቃ ውስጥ ከቶ አሸዋ ውስጥ ሲቀብረው ይታያል። ወደ አሁኑ ትዕይንት ተመልሰን ደግሞ የቡድኑ መሪ ተናዶ ክሪስታሉን የት እንዳደረገ ሲያፋጥጠው እናያለን። ሰውየውም በመፍራት በውሃ እቃ ውስጥ አድርጎት አሸዋ ውስጥ እንደቀበረውና ቦታው ግን ሙሉ በሙሉ በአሸዋ የተሸፈነ ስለሆነ የቱ ጋር እንዳደረገው እንኳን እርግጠኛ እንዳልሆነ ነገራቸው። በመቀጠልም የፊልሙ ዋና ተዋናይ ዣንግ ቲያንስ እንመለከተዋለን። ቲያንስ የሁለተኛ ደረጃ ትምህርት ቤት ተማሪ ሲሆን አንድ ክፍልን 3 ጊዜ ደግሟል። እድሜውም አሁን 22 ነው። ቲያንስ በትምህርት ቤት ውስጥ ሆነ በክፍል ውስጥ ዝምተኛና አይናፋር ነው። በትምህርት ቤት ውስጥ አንድ የወንድ ጓደኛ አለው። እሱም ሻንጊፌይ ነው። እሱ ቲያንሲ ጋራ የሚመሳሰልበት ነገር አለው። እሱም ሁለቴ አንድ ክፍልን ደግሟል። አንድ ቀን ክፍሉ ውስጥ እየተማረ ድንገት ከመቀመጫው ተንሸራቶ ወደቀ። መምህሩም ዞሮ ኢንቨስቲበር ብሎ ሰደበው። ተማሪዎቹም ሁሉ ይስቁበታል። ተማሪዎቹም ሁሉ ይንቁታል እናም ያንገላቱታል። እሱ ግን አሁንም ምንም እንኳን ሰነፍ ተማሪ ቢሆን አንድ ቀን ዩኒቨርሲቲ ፈተናን አልፋለሁ የሚል ተስፋ ነበረው። ተስፋም እንዳይቆርጥ ከቶች ውስጥ አንዱ ሻይዋን የምትባል የእነሱ ክፍል ተማሪ ልጅ ናት። በየቀኑም ከረሜላ ትሰጠዋለች። የተሻለ ለውጥም እንዲያመጣ ሁል ጊዜ ታበረታታዋለች። ተማሪዎቹ በእሱ ላይ በሚያደርጉት ቀልዶች አትስቅም። የክፍሉ ትልቁ ጉልበተኛ ሉን ጨምሮ ብዙ ተማሪዎች ሻይዋንን ይወዷታል። ሉ በትምህርትና በስፖርት ላይ ጎበዝ ነው። ባገኘው አጋጣሚ ሁሉ ሻይዋንን ሊያናግራት ይሞክራል። ነገር ግን እሷ ለሱ ምንም አይነት ፍላጎት የላትም። ወደ class ሲገባ ሻይዋን የተለመደውን ከረሜላ ለቲያንሲና ለጓደኛው ትወጣለች።
ለሻንጋፊ ብቻ ሰጥታ
ይህም ሉን ያስቆጣዋል። ወደ ቲያንሲም ወንበር ሄዶ ወላጅ አልባ ብሎ ይሰድበዋል። በመቀጠልም እያየው የነበረውን መጽሐፍ ዘግቶ ብስጭቱን ለማብረድ ይሞክራል። የቲያንሲ ጓደኛ ሻንጊፊ ከዚህ የበለጠ ሌላ ነገር ሳይፈጠር በማለት ቲያንሲን ከክፍሉ ይዞት ይወጣል። ማታ ላይ ቲያንሲ ወደ ባዶ ቤቱ ይመጣል። ሲገባም እናያለን። እዚህ ጋር ቲያንሲ ብቻውን እንደሚኖርና ቤተሰብም እንደሌለው እንረዳለን። የሚተዳደረውም በመንግስት የበጎ አድራጎት ፕሮግራሞች ነው። እስከ እኩለ ሌሊት ድረስ ያጠናል። በዚህኛውም ጊዜ የዩኒቨርሲቲውን ፈተና ለማለፍ ወስኗል። ነገር ግን ወድቃለሁ የሚል ስጋት ከጭንቅላቱ በፍጹም ሊወጣ አልቻለም። ከዚያ በኋላ ከቤቱ ቆሻሻ ለመሰብሰብ እና በአቅራቢያው ወደሚገኘው ምግብ ቤት ምግብ ሊገዛ ወጣ። ነገር ግን ቆሻሻ እየሰበሰበ እያለ አሸዋ ውስጥ የተደበቀውን የውሃ ሃይላንድ ከነክሪስታሉ አገኘው እና ከሌሎቹ ቆሻሻዎች ጋር አስቀመጠው። ወደ ቤቱም ሲመለስ ሉ እና ሻይዋን በመንገድ ላይ ያገኛቸው። ሉ እንደ ሁልጊዜውም ያሾፍበታል እና የቆሻሻውን ፌስታሉን ወስዶ እየተናገረው እያለ ክሪስታሉ ያለበት የውሃ ሃይላንድ ድንገት የሻይዋን እግር ስር ይወድቃል። እሷም አንስታ ለቲያንሲ ልትመልስለት ስትል በ CCTV ካሜራ የውሃው ሃይላንድ እንደያዘች ትታያለች። በሌላ ቦታ ደግሞ ሃይላንዱን ሲፈልግ የነበረው ወታደር ይህን ይመለከታል። እናም ቡድኖቹን ሉን እና ሻይዋንን ብቻ እንዲያመጡለት ያዛቸዋል። ቲያንሲ ሃይላንዱን ይዞ ወደ ቤቱ ተመልሷል እና ሃይላንዱን በውስጡ ምን እንዳለ ለማየት ከፍቶት ሲመለከት በጣም ውድ የሆነውን ማዕድን ማለትም ክሪስታሉን ይመለከታል። እሱ ግን ስለማያውቅ ስለነገሩ ምንም ክሪስታሉን አጠገቡ አስቀምጦ ተኛ። እሱ ሳያውቅም ክሪስታሉ ልዩ የሆነ ኃይልን ይሰጠዋል። በማግስቱም ወደ ትምህርት ቤት ሲሄድ የሰፈር ዱርዬዎች ሻይዋንን እየተናኮሏት ነበረ። ቲያንሲም ይህንን ከጓደኛው ጋር ሆኖ ሲመለከት ሊያስቆማቸው ፈለገ። ነገር ግን ጓደኛው እንደሚደበድቡት በማሰብ አትሂድ እያለው መከልከል ጀመረ። እሱ ግን ከዱርዬዎቹ ጋር ሻይዋንን መተው አልፈለገም እና ወደ እነሱ መጣ። አስተኝቶትም ይደበድቡት ጀመር። ከዛም በኋላ የራሱን የሚማርበትን ደብተሮች እየቀደዱ ያበሉትና በግድ ያስወጡታል። ፊቱም ቁስል በቁስል ሲሆን ትተውት ይሄዳሉ። ትምህርት ቤት እንደደረሰም ስለ ሁኔታው ለአስተማሪያቸው ይነግሩታል። አስተማሪው ግን ቲያንሲን ተጠያቂ በማድረግ ወደ ክፍል እንዲገቡ ያዛቸዋል። ቲያንሲም ክፍል ውስጥ ሲገባ ሉ በቲያንሲ ቦታ ሰሌዳውን እያጠፋ ስለነበረ ተናዶ ማጥፊያውን ወርውሮ ይመታዋል። ሻይዋን ተነስታ ቲያንሲን በመወከል ሰሌዳውን ታጠፋለታለች። መምህሩ ገብቶ ነበረ እና ቲያንሲ በድንገት እቃውን ያስተካከለ እያለ ስልኩ ይወድቅና ተማሪዎቹና መምህሩን ይረብሻል። መምህሩም በቲያንሲ ተግባር ተናዶ ሰሌዳ ላይ የጻፈውን ውስብስብ የሂሳብ የአልጀብራ ስሌት እንዲፈታ ነገረው። ተማሪዎቹም አይሰራም ብለው ዝም አሉት። የሚገርመው ነገር ግን ሁሉንም የአልጀብራ ችግሮች ሁሉ በብቃት ይፈታቸዋል። እናም ሁሉም በመገረም ያዩታል። ሉ ቲያንሲ አልጀብራው የፈታው መንገድ የተሳሳተ ነው ብሎ ሞራሉ ሊነካው ይሞክራል። ነገር ግን መምህሩ በትክክል እንደሰራ አረጋገጠ። ወዲያው ግን ቲያንሲ አንድ ነገር ትዝ ይለዋል። ጠዋት ትምህርት ቤት ሲመጣ ዱርዬዎቹ ቀደው ያበሉት ወረቀት ላይ ተመሳሳይ የሂሳብ ስሌቶች እንዳሉ ያስተውላል። ሁለቱም ጓደኛሞች ቁጭ ብለው ስለ ነገሩ ያወራሉ። ቲያንሲ አሁን ላይ መረጃ የተጻፈባቸውን ወረቀቶች ከበላ የላቀ እውቀትና ችሎታ እንዳለው አውቋል። ከትምህርት ክፍል ጊዜ ውጪ ከጓደኛው ጋር ስለ ነገሩ በድጋሚ ያወራሉ። ጓደኛው ግን አሁንም አላመነውም። አጥንቶ ያመጣው እንጂ ወረቀት በልቶ ያመጣው ለውጥ እንዳልሆነና ያጠናውንም ረስቶት ሊሆን እንደሚችል ለቲያንሲ ይነግረዋል። ቲያንሲም ጓደኛውን ለማሳመን በካራቴ ክፍል ውስጥ የተማሩትን የትግል ቴክኒኮች ሁሉ ወረቀቶች ይበላል። ከዚህም በኋላ ወደ ትምህርት ቤቱ ሲመለስ በድጋሚ ጠዋት ካገኛቸው ወንበዴዎች ጋራ ይገናኛል። የዱርዬዎቹ መሪም ጸጉሩን እያስተካከለ መጥቶ ቲያንሲን በጥፊ ይመታዋል። ነገር ግን ቲያንሲ ቅድም ስለ ብሩስሊ እና ስለ ድብድብ ቴክኒኮቹ ወረቀቱን ስለበላ ቴክኒኮቹ ፊቱ ላይ እየመጡበት ሁሉንም ዱርዬዎች በአንድ ደቂቃ ውስጥ ዘረራቸው። በማግስቱ ወደ ክፍል ውስጥ እየገባ ሉ የሰሌዳ ማጥፊያውን እንደለመደው ከጀርባው ወረወረበት። ነገር ግን በዚህኛው ጊዜ ቲያንሲ ማጥፊያውን ሳይመለከተው ወዲያው ያዘው። የክፍሉ ተማሪዎች በሙሉ በቲያንሲ ችሎታ ተደነቁ፣ ተደንቀውም ያዩታል። በዚህ ችሎታውም ጓደኛው አንድ ሀሳብ ይመጣለታል። እርሱም ሀሳብ የትምህርት ቤቱ የቅርጫት ኳስ ቡድን ውስጥ እንዲገባ ነበር። ምክንያቱም ምሽት ላይ ከሌሎች ትምህርት ቤቶች ጋር ውድድር ስላላቸው ነበር። ቲያንሲም ተስማምቶ የተለያዩ የቅርጫት ኳስ ምክሮችና ዘዴዎች ያሉበትን ገጾች ወረቀት ይበላል። ምሽት ላይም ሰዓቱ ደርሶ ጨዋታው ሊጀመር ነው። ነገር ግን ሉ የቡድኑ መሪ ስለሆነ ቲያንሲን ሊያስገባው አልፈለገም። ጓደኛው ግን ጥሩ ተጫዋች ነው ብሎ ሊያሳምነውም ሞከረ። ነገር ግን ሉ ቲያንሲ ከነሱ ጋር ከሚጫወት ይልቅ ቦታው ባዶ እንደሚሆን ይመርጣል። በዛ ላይ ደግሞ ጫማው አርጅቷል፣ እንደ ልቡም አያጫውተውም። ቲያንሲም ሳይገባ ቀረ። ጨዋታውም ተጀመረ። ቡድናቸውም ወዲያው መሸነፍ ጀመረ። ተቃራኒ ቡድኖቹም አልተቻሉም። የመጀመሪያው አጋማሽ ላይ ምንም ነጥብ ሳያስቆጥሩ መጡ። እነሱም ላይም ግን 26 ነጥብ ተቆጠረባቸው። በዚህ አጋጣሚ ሻይዋን ለቲያንሲ የወንድሟን ጫማ ይዛለት መጣች። እሱም ለበሰው። ሉ ከቡድኑ ውስጥ ማንም ጥሩ እየተጫወተ ስላልሆነ ተበሳጭቷል። የጓደኞቹንም ይሰድባል። እርስ በእርስም ትንሽ ይጋጫሉ። አስተማሪውም በሉ ተናዶ ያስወጣውና ቲያንሲን በሱ ቦታ ይተካዋል። ሉ ለጨዋታው አይጨነቅም፣ ምክንያቱም እንሸነፋለን ብሎ ስላሰበ ነበር። ቲያንሲ ገብቶ የመጀመሪያውን ጎል ነጥብ አስቆጠረ። እናም ከዛም በኋላ ሁሉንም በሚያስገርም መልኩ አከታትሎ ነጥቦችን ማስቆጠር ጀመረ እና ከተጋጣሚው ጋር እኩል ነጥብ ስላስቆጠሩ ተጨማሪ ሰዓት ተሰጣቸውና ለማረፍ ተቀመጡ። ሉ በቲያንሲ ስለቀና ሌላኛውን ጓደኛውን በመጥፎ አጨዋወት እንዲጫወት መከረው። ነገር ግን ቲያንሲ አስቸጋሪ የሚባሉ ኳሶችን ጭምር በማስቆጠር ሁሉንም ሰው የበለጠ ያስደንቃቸዋል። እናም ጨዋታውን አሸነፉ። ከጨዋታውም በኋላ ቲያንሲ የትምህርት ቤቱ መነጋገሪያ ሆነ። ይህም በእንዲህ እንዳለ በሁሉም ነገር ምርጥ መሆን የለመደው ሉ በእንደዚህ በቲያንሲ ባለ ተራ ሰው መበለጡን አናዶታል። የሉ ጓደኛ ቲያንሲ እና ጓደኞቹ ስለ ወረቀቶቹ ሲያወሩ እንደሰማ ለሉ ይነግረዋል እና ነገሩ እውነት መሆኑን ለማረጋገጥ ሉ ወስኗል። በማግስቱ ጠዋት ቲያንሲ ጫማውን ለሻይዋን አመስግኖ መለሰላት። እሷም በውድቀቱም ሆነ በስኬቱ ሁሌም አብራው ያለችው ጓደኛው ስለሆነች ቲያንሲ በእሷ ሁሌም ደስ ይለዋል። አሁን ቲያንሲ ከታዋቂዎቹ ትምህርት ቤት ተማሪዎች አንዱ ስለሆነ ሻይዋን ባለውለታው እንደሆነች ያስባል። ከእሷ ጋርም ብዙ ጊዜ አብረው ያሳልፋሉ። ቀናተኛ የሆነው ሉ ግን በውሃ ውስጥ ላክስቲቭን በመጨመር ቀላቅሎ በሴት ተማሪዎች ለቲያንሲ እንዲሰጡት ይልካል። የተላከችው ልጅ ግን ተሳስታ ለአስተማሪዋ ትሰጠዋለች። አስተማሪውም ወደ ክፍል ከመግባቱ በፊት ጠጥቶት ሊያስተምር ይገባል። ነገር ግን በማያውቀው መንገድ አንዳንድ አዝናኝ ነገሮችን ሲናገርና እየተንገዳገደ ሌሎች ነገሮችን ሲያወራ ተማሪዎቹ ሁሉ ይስቁበታል። ቀናት እያለፉ ሲሄዱ ቲያንሲ ከማጥናት ይልቅ ብዙ ወረቀቶችን መብላት ተያይዞታል። ነገር ግን ወረቀቶቹ አብዝቶ በተመገበ ቁጥር በእውነተኛ ሕይወት ውስጥ የሚከሰቱትን ክስተቶች መርሳት እንደጀመረ ይገነዘባል። ይህንን አስማታዊ የክሪስታል ኃይል መጠቀም ከቀጠለ አንድ ቀን ማንነቱን ሁሉ ሊረሳው እንደሚችል ያውቃል። ሁሉንም ነገር ትቶ ወደ በፊቱ ተሸናፊነቱ ቲያንሲ መመለስ አልፈለገም። በዚህ ላይ ደግሞ ሻይዋንን አጣታለሁ ብሎም ፈርቷል። በዚያው ቀን ክሪስታሉን የሚፈልጉት ወታደሮች ከቲያንሲ ጋር የተደበደቡትን ዱርዬዎች አግኝተው ሉን እና ሻይዋን የት እንዳሉ እንዲነግሯቸው አስፈራሯቸው። በዚህም ሰዓት ደግሞ ከትምህርት ቤት በኋላ ሻይዋን ሉን ወደ ቤቷ እየሸኛት ነበረ። ነገር ግን በድንገት ከኋላ የወታደሮቹ ቡድን አፍነው ይዘዋቸው ይሄዳሉ። የወታደሮቹ መሪ ስለ ክሪስታሉ ጠየቃቸው። እነሱ ግን ምንም የሚያውቁት ነገር እንደሌለ ይነግሩታል። ስለ ክሪስታሉም ወታደሩ ሲያብራራላቸው ሉ ቲያንሲን ይጠረጥረውና ለወታደሮቹም ይነግራቸዋል። የቲያንሲንም ስልክ ቁጥር ይሰጣቸዋል። በዛው ሰዓት ደግሞ ቲያንሲ ለጓደኛው ሻንጊፊ በቅርቡ ያጋጠመውን የማስታወስ ችግር ይነግረዋል። እናም አሁን ምንም ቢፈጠር የክሪስታሉን ኃይል እንደማይጠቀም ጭምር ይነግረዋል። ጓደኛውም ውሳኔውን እንደሚያከብርለት ይነግረዋል። በዚህ ጊዜ ከአጋቾቹ ወታደሮች ይደወልለትና ጓደኞቹ በሕይወት እንዲቆዩ ከፈለገ ክሪስታሉን ይዞ ወዳሉት ቦታ እንዲመጣ ይነግሩታል። ነገር ግን ቲያንሲ ክሪስታሉን ከሰጣቸው በኋላ እሱንም እንደማይለቁት ያውቃል። ስለዚህም ከእነርሱ ጋር ለመዋጋት የተለያዩ የትግል ስልት ያላቸውን ብዙ ወረቀቶች ይመገባል። ከመሄዱም በፊት ግን ድንገት ካልተመለስኩ ከሞትኩኝ ብሎ ለጓደኛው ለሻንጊፊ ለሻይዋን እንዲሰጣት አንድ ሐምራዊ ቀለም ያለው ትንሽዬ ሳጥን ይሰጠዋል። እናም ወደ ተባለው ቦታ ይሄዳል። ሽጉጥ ደቅነውበትም ወደ ውስጥ አስገቡት። እሱም ክሪስታሉ ያለበትን የውሃ ዕቃ ሰጣቸው። ነገር ግን መሪው ሃይላንዱን ወስዶ ሲመለከተው በውስጡ ባዶ ነበረ። በዚህም ተናዶ ቲያንሲ ሲለምነው አጸፋውን ለመመለስ በሉና ሻይዋን ላይ ተኮሰ። በዚህም ሉ ደንግጦ መሮጥ ጀመረ። ወታደሮቹም መተኮስ ጀመሩ። ሉም በዚህ መሃል እግሩ ላይ በጥይት ተመታ። እንደምንም ብለው ግን ተደበቁ። የቡድኑ መሪ ግን መጥቶ ሻይዋንን በሽጉጥ አስፈራርቶ ወሰዳት። ቲያንሲ ደግሞ ሌሎቹን ወታደሮች በመግደል ችሏል። እንደምንም ብሎ ዚዮና ሻይዋን ካስለቀቃት በኋላ ከወታደሩ ጋር ትንቅንቅ ይገባሉ። እናም በድንገት ወታደሩ ቲያንሲን ሆዱ ላይ በቢላዋ ይወጋዋል። ከዚያም በኋላ ሽጉጥ ይደቅንበታል። ትዕይንቱም እዛ ላይ ይቋረጥና ከጥቂት ቀናት በኋላ ሉ ለክፍሉ ጓደኞቹ እንደለመደው እግሩን በጥይት ተመቶ ሕይወቱን እንዴት እንዳዳነ እንደ ጀግና እየፎከረ ይነግራቸዋል። በተመሳሳይ ጊዜ ደግሞ ሻንጊፊ ጓደኛው ቲያንሲ የሰጠውን ትንሽዬ ሳጥን ለሻይዋን ይሰጣታል። እሷም ሳጥኑን ከፍታ ስትመለከተው በቅርጫት ኳስ ግጥሚያ ጊዜ እሱን ለመርዳት የተጠቀመችበት ፎጣ፣ የከረሜላ መጠቅለያውንና አብረው በነበሩበት ጊዜ የተጠቀሙባቸውን ትናንሽ ነገሮች የያዘ ነው። እሷ ይሄንን እየተመለከተች ቲያንቺ ድንገት በሁለቱ ፊት ለፊት ይቆማል። ፊልሙም ወደኋላ ይመለሰንና ቲያንሲ ሆዱ ላይ በከባዱ ከተወጋ በኋላ በደረሰበት በተወጋ በኋላ ቢላውን አውጥቶት ወታደሩን እንደገደለው እናያለን። በመጨረሻውም ትዕይንት ዚዮና ሻይዋን እና ቲያንሲ በደስታ ይተቃቀፋሉ። እናም ሶስቱም ጓደኛሞች በደስታ ይሄዳሉ። ፊልሙም እዛ ጋር ያበቃል። እንደዚህ አይነት ተጨማሪ ፊልሞችን ለመመልከት subscribe ያድርጉ፣ like፣ share ማድረጉንም እንዳይረሱ። አስተያየቶንም comment box ኡ ላይ አስቀምጡልን። በሌላ አዲስ ቪዲዮ እስከምንገናኝ ድረስ መልካም ቆይታ።